ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
እንደ ጠል ይፈሳል፣
ልብን ነፍስን ያረካል።
ሰላም ውስጤን ሞላው።
ዛሬም እንግዲህ በአሪፍ ቪዲዮ ተመልሼ መጥቻለሁ። ዛሬ በጣም በምትዝናኑበት፣ ቁም ነገር በምታገኙበት፣ በምትማሩበት በአሪፍ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ ይህን ቪዲዮ ደግሞ like፣ share እያደረጋችሁ እስከ መጨረሻው አብራችሁ እንድትቆዩ ጋብዛችኋለሁ። እስከ መጨረሻው አብራችሁ ይቆዩ።
በክርስቶስ ኢየሱስ።
አንድ አባት ልጁን ምን ያህል ነው የምታምኚኝ ብሎ ጠየቃት። ልጅቷም ገደብ በሌለሽ እምነት አምናለሁ አለች። አባትየው ምን ያህል እንደምታምነው check ለማድረግ ስለፈለገ ቁሚ አላትና እሱ ከፊቱ አቆመ። እያየችው ነው ፊት ለፊቱ፣ ወደ እኔ ውደቂ አላት። እሷም አባቴ አምናለሁ ብላ ወደፊቱ ስትወድቅ ልትወድቅ ስትል ያዛት ማለት ነው። እንደገና አቆማትና ከጀርባዋ ሄደ። ጀርባዋን ለሱ ሰጥታ እሱ ከኋላ ቆሞ ድምፁን ብቻ እየሰማች አሁንም ከጀርባሽ ነው ያለሁት፣ ስትወድቂ ይዝሻለሁ ውደቂ አላት። እሷም ከጀርባዋ አባቷ እንዳለ አምና ወደ ኋላ ወደቀች። ልትወድቅ ስትል እንደገና ያዛት ማለት ነው። አሁንም ስትወድቂ ይዝሻለሁ፣ እኔ ፊት ለፊትሽ ነው ያለሁት፣ ወደ ኋላ ውደቂ አላት። እንዴ አባቴ ከኋላ እኮ አይደለም ያለው ከፊቴ ነው ያለው፣ ብወድቅስ ብላ ጠየቀችው። እመኚኝ አትወድቂም፣ ልትወድቂ ስትይ ይዝሻለሁ አላት። አባቴ እያየሁ ካልሆነማ ወደ ኋላ ወድቄ በኋላ ብንኮታኮትስ አለችው ይባላል። አያችሁ ይህች ልጅ አባቷን የምታምነው የሚታይ ነገር ላይ ተመስርታ ነው። ከፊቷ ካየችው ትወድቃለች፣ ከኋላዋ እንዳለ ካመነች ትወድቃለች። ከኋላዋ ባይኖርም ቢኖርም አባቴን አምነዋለሁ የሚል mentality የላትም። ምን እንዳልኩ አስቡ። ተባረካችሁ።
ለዚህ እኮ ነው እግዚአብሔርን ከነገሮች ጋር የማናወዳድረው። ማለት እግዚአብሔር ከምንም ጋር አይወዳደርም። ሁሉን ቻይ ነው። እግዚአብሔር ላይ ያለን እምነት ከነዚህ አይነት ነገሮች ሊያልፍ ይገባል። ከቁስ ሊያልፍ ይገባል። ሰው ላይ ካለን እምነት ሊያልፍ ይገባል። ለምን? እግዚአብሔር ሁሉን ቻይ ነው። አምላካችን ሁሉን ቻይ ነው። በእጄ መዳፍ ላይ ቀርጬሻለሁ ይላል መጽሐፍ ቅዱስ። ሰው እግዚአብሔር በነገር ሁሉ ይችላል። አንዳንድ ሰው እግዚአብሔርን የአባቱን ያህል ራሱ አያምነው። የተቀመጠበትን መቀመጫ እንደሚያምነው እንኳን እግዚአብሔርን አያምነው። ነገር ግን እግዚአብሔር ሁሉን ቻይ ነው። በየትኛውም ሁኔታ ሊረዳን ይችላል።
ሰላም ቅዱሳን እንዴት ናችሁ? ይህንን ወጀብ እያየው አንድ ነገር ወደ ልቤ መጣ። ዮሐንስ ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስ 5000 ሰው ከመገበ በኋላ በአምስት የገብስ እንጀራና በሁለት ዓሣ 5000ውን ሰው ካጠገበ በኋላ ሰዎች ሁሉ ተሰብስበው ሊያነግሱ ሲፈልጉ ለብቻው ገለል አለ፣ ወደ ሌላ ተራራ ገለል አለ። ደቀ መዛሙርት በጣም ያሳዝኑኛል። ያ ሁሉ አጀብ፣ ያ ሁሉ ግርግር፣ ያ ሁሉ መልካም ቀን ጠፋና ያ ሁሉ የተአምራት ጌታ ካጠገባቸው ገለል አለ። ከዛ ብቻቸውን ወደ ቅፍርናሆም ለመሻገር ጀመሩ። ወደ ቅፍርናሆም ለመሻገር መንገድ ሲጀምሩ ቅፍርናሆም ገና ቅፍርናሆም ማለት የመጽናናት ስፍራ ማለት ነው። ወደ ቅፍርናሆም ወደ መጽናናት ስፍራ፣ ምክንያቱም ጌታ ኢየሱስ የለም። ኢየሱስ ክርስቶስ ትናንት ታምራት አብሯቸው ያደረገው ጌታ የለም ዛሬ። የ5000 ሰው ታጅበው ነበር። 5000 ሰው እየበላ ነበር። አሁን ብቸኛ ናቸው። ብቸኝነት እየተሰማቸው ወደ መጽናናት ስፍራ ለመሻገር እየሄዱ በመሻገር ላይ እያሉ ገና 5 ኪሎ ሜትር 4 ኪሎ ሜትር ያህል እንደሄዱ ከባድ ወጀብ ተነሳ እና አይምሯቸው ውስጥ እንዲህ የሚሉ ይመስለኛል፣ ኢየሱስ ምን ነው በኖረ ኖሮ፣ ጌታ ኢየሱስ ቢኖር ኖሮ እኮ ይህን ወጀብ ጸጥ ያደርገዋል ብለው እያሰቡ ነበር። ብቻቸውን ናቸው። ብቻውን የነሱ ጀልባ ብቻ ነው፣ የነሱ ታንኳ ብቻ ነው ያለው። 5-6 ኪሎ ሜትር እንደተራመዱ በወጀቡ ላይ እየተራመደ ጌታ ኢየሱስ መጣ። ሁሉም ፍርሃት ያዛቸው። ጌታ ኢየሱስ እንዲህ አለ፣ አይዟችሁ አትፍሩ አለ። ወዲያው ጌታ ያሰበው ቦታ ደረሱ። እነሱ ያቀዱት ቦታ ደረሱ። አንድ ነገር ልንገራችሁ፣ በተለያየ ወጀብ መንገድ ከጀመራችሁ በኋላ ወጀብ ቢገጥማችሁ እንኳን የምታልፉበት መንገድ ላይ ኢየሱስ የሌለ ቢመስላችሁ፣ በመሃል ግን ጌታ ኢየሱስ ይመጣል። ወጀቡን ጸጥ አድርጎ ያሰባችሁበት ቦታ ያደርሳችኋል። መንገድ ጀምራችሁ ንፋስ የበዛባችሁ፣ መንገድ ጀምራችሁ ወጀብ የበዛባችሁ፣ ወጀቡ ላይ እኔ ነኝ ይላችኋል። አለው ዛሬም ይላችኋል። ይሁን አለ፣ ሆነ።
Wow! የእኛ ኢየሱስ እኮ ድንቅ ነው፣ ድንቅ ነው። ዋና እሱን ያዙት እንጂ እሱ ከእናንተ ጋር ይሁን እንጂ የማይቻል ነገር የለም። ተስፋ በቆረጥንበት ነገር፣ ለእኛ በከበደው ነገር ላይ እሱ መምጣት ይችላል እና ዋና እሱ ብቻ ከኛ ጋር ይሁን ነው።
በቀደም እዚህ መገናኛ በሚገኝ አንድ አውቶቡስ ማቆሚያ ላይ ከሌሎች መንገደኞች ጋር ጠጋ ብዬ ቆሜያለሁ።
የድሮ ጴንጤዎች ነን።
አንድ ሰውዬ ፍሪጅ የሚያክል ሞንታርቦ ከፊታችን ጠምዶ ሲያበቃ የሐዋርያት ሥራ ምዕራፍ 2 ብሎ ሲጀምር አንዱ ወንድማችን ይኸውልህ እዚህ ያለነው ሁሉ ቀደም ብለን ጌታን ተቀብለናል። የድሮ ጴንጤዎች ነን። አሁን ራሱ እዚህ የቆምነው ወደ መካነ ኢየሱስ የሚወስድ አውቶቡስ ለመጠበቅ ነው። ሰውየው ሞንታርቦውን እየጎተተ ገለል ይላል ብዬ ስጠብቅ አይጥና በረሮ አስቸግሮታል።
እሷን ሊጠራ በሩን ሲያንኳኳ ውሻ ነከሰው።
ሌሎች መጽሐፍ ስታነብ፣ መጽሐፍ ቅዱስ ልታነብ ስትል አይን እንደዚህ አይነት መንፈስ ይወጋ። ተረት ተረት ስታነብ፣ ስለ ውሻና ስለ ምናምን ስታነብ ማይመጣው እንቅልፍ ምናምን፣ መጽሐፍ ቅዱስ ስታነብ ይሄ መንፈስ ነው። እያባረራችሁ ነው ማንበብ ያለባችሁ። እንደዛ ነው ማንበብ ያለብን፣ እየተቃወምን። ደስ ስትል ልጅቷ። Wow, wow, wow! ደስ የምትል ልጅ ነች። ያው ካሌባችን ደግሞ የት ነው ያለ የሚለውን እስቲ እኔ
ያስተማረ ኑሮ በሕይወት የሚሸጠው እግር ያጠበ ሩሩ ነው ጌታ ፍቅር ያነገበ። ይህንን ጌታ የምትወዱት እስኪ ከኔ ጋር ኢየሱስን እንዲህ በሉት። ይህንን ጌታ የምትወዱት እስኪ ከኔ ጋር ኢየሱስን እንዲህ በሉት። እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ ኧረ ማን አለ? እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ ኧረ ማን አለ? እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ።
ወደ ቁም ነገሩ እንምጣና ይህን ቪዲዮ ለምን አሳየኋችሁ? ያው የብዙ ሰው አመለካከት አለ። የአንድ ማለት የሃይማኖት ወይ ደግሞ አገልጋይ ስትሆን ብዙዎች ወይ ቤተ ክርስቲያን በቃ ጸሎት ላይ እንደዚህ እንደዚህ አይነት ቦታ ነው የሚጠብቁት። ማለት አንድ ሰው በአገልግሎት ውስጥ ካለ ሁል ጊዜ የሚያሳልፈው በእንደዛ አይነት መንገድ ነው ብለው ነው የሚያስቡት። ነገር ግን ደግሞ አሁን ላይ ምናምን ወደ መዝናኛውም የተለያዩ ቦታ ምናምን ያው እየሄዱ ነው እና ዘማሪዎቻችንም አገልጋዮቻችንም እናንተ እንዴት ታያላችሁ? እስቲ ማለት እኔ እንደሚመስለኝ ማለት ከዓለማዊውም ጋር መመሳሰል አለብን ብዬ አላስብም። ማለት እኩል እነሱ የሚያደርጉትን ነገሮች ማድረግ አለብን ብዬም አላስብም። ያው ቆጠብ ባለ መልኩ ያው ነፃነት ደግሞ ግዴታ ነው ያስፈልጋል እና ወጣ ባለ ዓለም ያው መካከለኛ በሆነ ነገር ብንጠቀም እንደዚህ አይነት ነገር መልካም ይመስለኛል። እስቲ እናንተስ ምን ትላላችሁ? እንደዚህ አይነት ቦታ መገኘት ችግር አለው ብላችሁ ታስባላችሁ? እስቲ ከተመቻችሁ comment ላይ የሆነ ነገር ጻፉ። Wow!
የሚገርም ችሎታ ነው። የሚገርም ችሎታ ነው። ሰው እንግዲህ drum ይቀጠቅጣል እሱ በስልኩ። ወደፊት እንደ instrument ኡ ይቀርና በስልክ የሚሆን ይመስለኛል። Keyboard ምናምንም እያየ ነው በስልክ ምናምን ላይ እንደዚህ ሰፋ ያለ ነገር ላይ ወደዛ የሚመጣ አይመስላችሁ?
ያሉት ቀሪ ዕድሜ አነስተኛ በመሆኑ ጊዜ አያባክኑ። እባክዎ አሁኑኑ በኢየሱስ ክርስቶስ አዳኝነት አምነው ንስሐ ገብተው የመንግስቱ ወራሽ ይሁኑ። ኢየሱስ ክርስቶስ ከዘላለም ሞት ያድናል።
ይሄ ዓለም ኃላፊ ነው። በዚህ ምድር ላይ ቢሊዮነር ብትሆን ትተው ነው የምትሄደው። ለእግዚአብሔር ቤት ብትሰራ ግን በሰማይ ላይ ብድራት ይኖራል።
ውድ ቤተሰቦች፣ እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮውን ከወደዳችሁት like አድርጉ። ያላችሁን ሀሳብና አስተያየት በ comment ቦታ ላይ ያስቀምጡልኝ። ለዚህ ቻናል ደግሞ አዲስ የሆናችሁ ይህንን ቻናል ዛሬ የምትቀላቀሉ ቻናሉ subscribe በማድረግ ከኛ ጋር ቤተሰብ መሆን ትችላላችሁ ማለት ነው። በቀጣይ ቪዲዮ ደግሞ እንገናኛለን። በተሻለና በአሪፍ ቪዲዮ እስከምንገናኝ ድረስ የጌታ ሰላምና ጸጋ ባላችሁበት ቦታ ይብዛላችሁ። Christ Youth ወዳችኋለሁ።